በጣም የምንወዳችሁና የምናከብራችሁ የሰውኛ ቤተሰቦች ወደ ዋናው ፕሮግራም ገባን። እንደምን አረፈዳችሁ? እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ሁለት ፕሮግራም ያለን። የመጀመሪያው እንግዲህ ሰውኛ በተለያየ ጊዜ የተለያየ ስጦታዎችን ለባለ ዕድሎች ሲሰጥ ቆይቷል። ከነዚህ መካከል ጀብሎ፣ ሊስትሮ፣ ከእንደገና ወደ ክፍለ ሀገር የተሸኙ ሕክምና፣ አልባሳት፣ የሻወር አገልግሎት። በተጨማሪም ደግሞ ሁሌ እንደምትመለከቱት የተለያዩ ሰዎችን እየጠየቅን የመጠለያ እየሰጠን ነው። ዛሬ እንግዲህ በአስካለ ሥላሴ የነፍስ ይማር ቀን ሰውኛ ራሱ ያዘጋጀው መጠለያ አለ። ይህን መጠለያ የዛሬዋ በዚህ ክረምት እያየለ በመጣበት የክረምት ላይ ተረኛ ጎዳና ላይ ያለች ከነ ልጆቿ በጣም የተቸገረች ምትኬ ከበደ፣ ምትኬ በጭብጨባ ተቀበሉ። ምትኬ እንኳን ደስ አለሽ። በተለይ ከፍተኛ የሆነ እንግዲህ ዝናብ መጠን እያየን ነው። ቁልፍ ተቀበልና ትከፍችልናለች። ኧረ አጨብጭቡላት በእናታችሁ። ምን እንዳለ አሳይሻለሁ። ሰውኛ ያበረከተልሽ እዚህ ጋር የስፖንጅ ትራስ አለ። እዚህ ጋር ለክረምት ጠንከር ያለ ባለጥጣማ ብርድ ልብስ አለ። እዚህ ጋር ስፖንጅ ፍራሽ አለ። ስለዚህ ሰውኛን እናመሰግናለን አይደል? እሺ፣ የምትይው ነገር ካለ። እናመሰግናለን። እንግዲህ ይሄ የቤት ቁጥር በርካታዎችን ነው እየሰጠን ያለ ነው። 038 ነው። 038 ነው እንግዲህ የደረሰሽ ከልብ ነው። እኛም ደስታችንን የምንገልጸው እናመሰግናለን። ተወካይ ቤተሰብ አላችሁ። የአስካለ ሥላሴ ቤተሰብ ልጃቸው ነው የመጣው። ነፍስ ይማር በድጋሚ። አባባ ቢያዝ ናቸው ዛሬ ሰርተፍኬቱን የሚሰጡልን። አነብልሃለሁ፣ ለልጃቸው ላንብብልህ። በሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለአስካለ ሥላሴ ቤተሰቦች። በሰውኛ በጎ አድራጎት ማህበር በሚያዘጋጀው የምሳ ፕሮግራም እርስዎ በዕለቱ እነዚህን በርካታ ነዳያን ስለጋበዙልን ከፍተኛ ምስጋናችንን እያቀረብን የእናታችንን የአስካለ ሥላሴ ነፍስ ይማር እያለን ሰውኛ ለቤተሰቦቹ መጽናናትና መረጋጋትን ይመኛል። እናመሰግናለን።
ቦታ እድሜና ጤና ይስጥልን። እግዚአብሔር አምላክ ይህንን አስባችሁ ዛሬ አቅሙ ስንቃችሁ ይላል። የእናታችን ስንቅ ይሄ ነው። በሰማይ አጻጸ ቆንቆን ብል በሚያበላሽ ይገኛል። መናውን ይመግብልን፣ አስካለ ሥላሴን መናውን ይመግብልን፣ ጽዋ ሕይወትን ያጠጣልን፣ በገነት በመንግሥተ ሰማያት ያኑርልን። እናንተን ደግሞ እግዚአብሔር አምላክ በመሬት ምቾቱን በሰማይ ገነትን ይስጥልን።
አባታችን ይመጡልናል። አባት እስካሁን ላበረከትነው ነገር በጣም ጭብጨባችሁን እየገለጻችሁልን ነው፣ እናመሰግናለን። ለእንደነዚህ አይነት በጎ ሰዎች ዛሬ ነፍስ ይማር ነው። ነገር ግን ከዚህ ባሻገር የተለያዩ በጎ ሰዎች ነፍስ ይማርም የሚያሰኙ ልደትንም የሚያከብሩ የተለያዩ እገዛ ለሚያደርጉልን ከልብ እያመሰገንን በእናንተ ስም ለእንደነዚህ አይነት ሰዎች ይህን መልእክት እናስተላልፋለን። የራሳችሁ ስንኝ ስለሆነ የሕዝብ ግንኙነት እንደሚከተለው አቀናብሮታል። የፈጣሪን ትእዛዝ ቃሉን የጠበቀ ስለ ምጽዋት መስጠት ምስጢርን ያወቀ ወገኑ ሲጠማ ውሃ ለለገሰ ችግረኛ ሲራብ ምግብ ላጎረሰ ለዛ ድሃ ምስኪን ጨርቅ ላለበሰ እሱ የታደለ ነው። እሱ እንኳን ቢያርፍ በደስታ ቀን ያኔ ራሱን ነገሰ። አዎ ችግረኞች ነን የአምላክ ልጆች፣ ትላንትና የሰራን ዛሬ ተጧሪዎች፣ ከትላንትና ወዲያ በአፍ ላይ ዕድሜያችን አርሰን አብልተናል። አዎ በዛን ጊዜ ድሃን ረድተናል፣ ያለንን ሰርተናል። እንደነዚህ አይነት ብሩክ ዘርም ያንን አካፍለናል። አዎ ብዙ ወገን አለን ታሪክን የሚያውቅ ቅድሚያ ለችግረኛ ሰጥቶ የሚጠይቅ ብዙ ወገን አለን። እኛ ነው አፍቃሪ እግዚአብሔርን ፈሪ፣ እኛ እንዳንከፋ ሁሌም ተታታሪ። ለእንዲህ አይነቱ በጎ ሰው አምላክ ቢጠራቸው ሞቱ ሳይሆን አረፉ ያስብላል መልካሙ ስራቸው። ሰዎች ሲታደሉ ከላይ ሲሰጣቸው ድሃን ድሃን ይላል በጎ ሕሊናቸው። ያደላቸውማ የተመራመሩ ችግሩ የገባው ሚስጥሩ ከራስ አስበልጦ ድሃውን ይወዳል። ምን ደግስ ቢደግስ ቅድሚያ ለችግረኛ ቦታውን ይሰጣል። ልክ እንደነዚህ ብሩክ ቤተሰብ በዚህ በአሁኗ ቀን የአስካለ ሥላሴን አስበልቶ ማዕድ ያጋራችሁ እግዚአብሔር ይስጣችሁ። የአስካለ ሥላሴን ህብስት ለሰጣችሁ እሱ ይባርካችሁ። ነዳያንን ያከበረ እሱ በላዩ ተዘከረ። ችግረኛን ያስታወሰ እሱ በላዩ ቤት ጸጋ ለበሰ። በመጨረሻ ሰማይን ያጸና ምድርን ያዘረጋ የዓለም ሁሉ ገዢ አልፋና ኦሜጋ የአስካለ ማርያምን ነፍስ ሁሌም ለዘላለም ያኑረው ከሱ ጋር ነፍስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም ያሳደረን አምላካችን በሰላም በሰላም ያውለን። በዚህ ቦታ እንድንሰበሰብ የፈቀደልን አምላክ ስሙ ለዘላለም የተመሰገነ ይሁን። ይህንን ጉባኤ ለማሰባሰብ አሰባስቦ ደግሞ ለዚህ ለማብቃት ያደረጉ ቤተሰቦች እግዚአብሔር አምላክ በሕይወት በሰላም ይጠብቅልን። በዚህ የተሰበሰብነውን ሁላችንንም አምላካችን ይጠብቀን። የእናታችንን የአስካለ ሥላሴ ነፍስ አሁን በገነት ኋላ በመንግሥተ ሰማያት አምላካችን በቀኙ ያሳርፍልን። ለቤተሰቦቻቸው አምላካችን ፍቅር ሰላሙን አምላካችን ያድልልን። በዚህ ቦታ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እግዚአብሔር አምላክ በምሕረቱ በቸርነቱ ይጎብኛችሁ። በእግዚአብሔር ፈቃድነት እኚህ ልጆቻችን እናንተን ለመጎብኘት እናንተን ይህንን የተቀደሰ መስዋዕት አቅርበው ለእናንተ ያቀረቡትን እግዚአብሔር አምላክ መድኃኔዓለም ክርስቶስ ለእነሱ ደግሞ ሰፊ ዘመንን ረዥም ዕድሜን አምላካችን ከሙሉ ጤንነት ጋር አምላካችን ያድልልን።
እግዚአብሔር አምላክ ቤተሰቦቻቸውን ልጆቻቸውን ይህንን የመንፈስ ቅዱስ ስራ የሚሰሩ ትውልድ መድኃኔዓለም ያድርግልን። እናታችን አስካለ ሥላሴ እንግዲህ ሀብተ ወልድና ስመ ክርስትናቸውን ጠብቀው እግዚአብሔር ውሎ ውሎ ከቤት ኖሮ ኖሮ ከመሬት ማንም ስለማይቀር ይህ ዓለም መፈጠሪያ ስለሆነ መኖሪያ ስላልሆነ እንግዲህ ሩጫቸውን ጨርሰው ሃይማኖታቸውን ጠብቀው እረፍት አድርገዋልና ስለዚህ ደግሞ መልካም ትውልድ አፍርተው ዛሬ የ7 ዓመት መታሰቢያቸውን እንዲያደርጉ መልካም ትውልድ ሰጥቷቸዋልና ይህንን መታሰቢያ ያቀረቡትን ደግሞ ትውልዳቸውን ደግሞ ለእነሱም ደግሞ እንደዚህ መልካም ትውልድ ስም የሚያስጠራ መታሰቢያ የሚያደርግ ትውልድ መድኃኔዓለም ያድልልን። አገራችን ሰላም ያድርግልን። አገራችን ካለንበት መዓት ካለንበት ከምናየው ነገር ሁሉ እግዚአብሔር በቃ ይበለን። አዎ እንግዲህ እዚህ ልንሰበሰብ የቻልነው አገር ሰላም ስለሆነ አገር ሰላም ስለሚሆን ነውና፣ ስለዚህ እግዚአብሔር ያለውን ሰላም አድርጎ ያለውን በቃ ብሎ እግዚአብሔር ሰላሙን ጊዜ ያምጣልን። የእናታችን ነፍስ ይማርልን። የቀረበውን መስዋዕት የቀረበውን መባ እግዚአብሔር በብሩህ ገጹ ይቀበልልን። የአብርሃምን መስዋዕት የአብርሃምን ጸሎት የተቀበለ አምላክ ይህን መስዋዕት ተቀብሎ እግዚአብሔር አምላክ ለመንግሥተ ሰማያት መውረሻ ለኃጢአት መደምሰሻ አምላካችን ያድርግልን። የሞቱትን በገነት በመንግሥተ ሰማያት ያሉትን ደግሞ ቤተሰቦቻቸውን በሕይወት አምላካችን ይጠብቅልን። በሰላም እንዳሳደረን በሰላም ያውለን። የጀመርነውን ሱባኤ የጀመርነውን ጸሎት እግዚአብሔር በብሩህ ገጹ ተቀብሎ ለሀገራችን ሳይሆንለትን ለሕዝባችን ፍቅር አንድነትን አምላካችን ይዘዝልን። በሰላም አስፈጽሞ ክረምቱን በሰላም አሳልፎ ለብርሃነ መስቀሉ እንዲያደርሰን ቅዱስ የሆነውን ስሙን እንዲህ ብለን እንጠራለን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሥጋሽም ድንግል ነሽ፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ በደሙ ፈሳሽነት የዓለምን ኃጢአት በደል ይቅር ያለ አምላካችን የእኛን የሀገራችንን ኃጢአትና በደል ይቅር ብሎ አምላካችን በምሕረቱ በቸርነቱ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ጭምር ከኃጢአት ከበደል የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ነፍስ ይማርልን። ነፍሰ አመቱ አስካለ ሥላሴ አገረ ሕይወትን ተስፋ መንግሥተ ሰማያትን ያውርስልን። ቆራቢ አስቆራቢን በሕይወት ይጠብቅልን። የማይሰራ ኃጢአት እግዚአብሔር ይፍታ።
500 ሰው ነው ዛሬ እንግዲህ እናበላው። ስትቀበሏቸው ነፍስ ይማር እያላችሁ እነሱንም በእድሜ በጤና ይጠብቅልን በሏቸው፣ መርቋቸው። እሺ።
የአስካለ ነፍስ ይማር። ምሳው እንዴት ነው?
አሜን። ነፍስ ይማር።
በነገራችን ላይ እያስተናገዷቸው ያሉት ከሰውኛ ጋር በመሆን የአስካለ ሥላሴ ቤተሰቦች ናቸው። ለእነሱም ዕድሜ ጤና እግዚአብሔር ያደላቸው። ይህ ፕሮግራም ለምትከታተሉ በሙሉ ዛሬ ዕለተ ረቡዕ ነው። እንግዲህ የአስካለ ሥላሴ ነፍስ ይማር ነው። በጣም በርካታ ከ500 በላይ የሆኑ የሰውኛ ቤተሰቦች ተገኝተዋል፣ ማለትም ነዳያን። ስለዚህ በእንደዚህ አይነት ፕሮግራም ላይ በጥሩ ሁኔታ ላይ ነው አሁን አጠናቀን እንግዶቻችን ነፍስ ይማር እያሉ ቤተሰቦቻቸውን እየወጡ ያሉት። በዚሁ አጋጣሚ እንደዚህ አይነት ፕሮግራሞች ሲኖራችሁ ነፍስ ይማር፣ ልደት፣ የተለያዩ ክብረ በዓላት፣ ሰርግን ጨምሮ በተለያየ አጋጣሚ እነዚህ ነዳያን የክረምቱ ወቅት ላይ እንደምታውቁት አስቸጋሪ ወቅት ላይ ያለንበት ወቅት ስለሆነ ለነዳያኖች እንድታስቧቸው ከሰውኛ ጋር አብረን እንድንተጋገዝ ጥሪያችንን በዚሁ እናስተላልፋለን። ለተደረገልን ሁሉ እስካሁንም ላደረጋችሁልን፣ ዛሬም ላደረጋችሁልን ከልብ የሆነ ምስጋናችንን እናቀርባለን። የአስካለ ሥላሴ ነፍስ ይማር። እያከበርን ያለነው እንዳያችሁት የአስካለ ሥላሴ ነፍስ ይማር ነው። እያስተናገዱልን ያሉ ደግሞ የአስካለ ሥላሴ ቤተሰቦች ናቸው። ለእነሱም ዕድሜና ጤና ይስጥልን፣ መረጋጋትን መጽናናትን ያድልልን። አሁን በሌላ ጊዜ እስከምንገናኝ ድረስ ነፍስ ይማር እያልን ወደ መጣንበት እንሄዳለን። ሰላም ግቡ። ቤተሰብ እያሰናበታ።